ሐኪም መሆን ትፈልጋላችሁ አይደለም? ነጭ ጋውን ለብሳችሁ ታካሚዎቻችሁን እያከማችሁ የተሻለ ህይወትን በእነሱ ህይወት ማምጣት የሁልጊዜ ህልማችሁ አድርጋችሁ ጀምራችሁታል። ነገር ግን ይህን ነገር commit ለማድረግ ከመነሳታችሁ በፊት I think ይህን ነገር መስማት አለባችሁ ብዬ አስባለሁ። ምክንያቱ ደግሞ የኢትዮጵያ የሕክምና ስርዓት ስለተሰበረ ወይም ደግሞ ተሰብሯል ማለት ይቻላል። ይህንንም ደግሞ በዚህ ቪዲዮ በደንብ አስቃኛችኋለሁ። ከዛ ባለፈ ወደ ሕክምና ትምህርት ቤት ገብታችሁ ወይም ደግሞ ወደ ማንኛውም የ health science field ገብታችሁ ራሳችሁን commit ከማድረጋችሁ በፊት ይሄ ነገር ውሳኔያችሁ እንድትወስኑና ወደኋላ ተመልሳችሁ ህይወታችሁን ስታዩት regret እንዳታደርጉ ወስናችሁበት እንድትገቡ የሚያደርግ ቪዲዮ ስለሆነ ማለት ነው። ስለዚህ እስከ መጨረሻ ድረስ አብራችሁን ቆይታችሁ ይህንን ቪዲዮ እንድታዩት እንድትገነዘቡ በዚህ ቪዲዮ አሳስባችኋለሁ። እስከ መጨረሻ ድረስ አብራችሁ ቆዩ። Like፣ comment፣ subscribe ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ። አብዛኞቹ ተማሪዎች የኢትዮጵያ የሕክምና ተማሪዎች ሊሆን ይችላል፣ ወይም ደግሞ ከ high school ወደ ሕክምና መግባት የምታስቡ ልጆች የምታስቡት ነገር ኢትዮጵያ ውስጥ ሐኪም መሆን ስቴቶስኮፕ ማድረግ፣ ታካሚዎቻችንን ማከም በስርዓትና የተሻለ ህይወትን መስጠት ነው። ነገር ግን እነዚህ expectation ኦች እና reality ዎቹ ምን ይመስላሉ? ኢትዮጵያ ውስጥ ያለው reality እና ኢትዮጵያ ውስጥ ያለው ወይም ደግሞ እናንተ expect የምታደርጉት ነገር difference ኡ ምን ያክል እንደሆነ በትንሽ infographic ላሳያችሁ። የመጀመሪያው ነገር ኢትዮጵያ ውስጥ advance የሆነ medical training ማግኘት መቻል ነው። ይሄ በጣም አስቸጋሪ የሆነ ነው። ምክንያቱም ኢትዮጵያ ውስጥ በጣም limited የሆነ resource ያለበት፣ በጣም outdated የሆኑ ወይም ረጅም ጊዜ ሳይታደሱ የቆዩ textbook ኦች ወይም ደግሞ curriculum ያለበት ቦታ ነው። ከዛ ባለፈ ደግሞ overcrowded የሆነ place ነው። ስለዚህ ለመማርና more prone ለመሆን፣ more እውቀትን ለመጨበጥ በጣም አስቸጋሪ ይሆናል ማለት ነው። ሁለተኛው ነገር ደግሞ ስንመለከት hands-on experience ማግኘት ነው። ቅድም እንዳልኳችሁ limited resource ባለበት ቦታ ወይም ደግሞ የተሻለ resource የሌለበት ቦታ ላይ የተሻለ hands-on experience ማግኘት መቻል በጣም አስቸጋሪ ነው። ወይም ደግሞ ዘበት እንደሚባለው ዘበት ነው ማለት የምንችለው። ምክንያቱም ኢትዮጵያ ውስጥ hands-on experience ለማግኘት መጀመሪያ resource ኡ መሟላት ስላለበት ማለት ነው። ስለዚህ እነዚህ ምክንያቶች ከ reality ው በጣም እንድንርቅ፣ expect አድርገነው ያለው ነገር እውነትም ከ reality ው ምን ያክል እንደራቀ ማሳያዎች ናቸው ማለት ነው። ሶስተኛው ነገር ደግሞ ከተመረቃችሁ በኋላ ወጥታችሁ well equipped የሆነ ሆስፒታል ትሰራላችሁ፣ ጥሩ ገቢ ታገኛላችሁ። ከዛ ባለፈ ደግሞ ጥሩ የሆነ ሕክምናን መስጠት ትችላላችሁ የሚለው ነገር ነው። ይሄ ደግሞ ከእውነታው በጣም የራቀ ነው። ምክንያቱም ኢትዮጵያ ውስጥ አሁንም ደግሜ የምናገረው ነገር well equipped የሆነ ሆስፒታል ማግኘት ኢትዮጵያ ውስጥ በጣም አስቸጋሪ ነው። አብዛኞቹ የኢትዮጵያ የሕክምና ተመራቂዎች remote ወደሆነ ቦታ ሄደው ICU የሌለበት፣ even አልጋ የሌለባቸው ቦታዎች ላይ፣ ከዛ ባለፈ specialist ኦች የሌሉባቸው ሐኪሞች ላይ ሄደው እንዲሰሩና እዛ ቦታ ላይ practice እንዲያደርጉ ያደርጋሉ። ይህ የሚያደርጉበት የራሳቸው ምክንያት አለ። ነገር ግን እዛ ቦታ ሄደው መስራታቸው ራሱን የቻለ ችግር ይዞ ይመጣል ማለት ነው። ስለዚህ የኢትዮጵያ የትክክለኛው የሐኪሞች ዕጣ ፈንታ በእነዚህ ሶስት ነገር ውስጥ ይወድቃል ማለት ነው። ይህንንም የምነግራችሁ ቅድም እንዳልኳችሁ መጀመሪያ ወደ ሕክምና ትምህርት ቤት decide አድርጋችሁ ከመግባታችሁ በፊት ይህን ነገር ማወቅና understand ማድረግ አለባችሁ፣ ወደኋላ ተመልሳችሁ regret እንዳታደርጉ ማለት ነው። ስለዚህ በዚህ ቪዲዮ ለምንድን ነው የኢትዮጵያ የ health system እንደዚህ የሆነ ያለው፣ እናንተንም ደግሞ እንደ ዶክተር ምን ያክል ሊጎዳችሁ ይችላል፣ as a future doctor ምን ያክል ሊጎዳችሁ ይችላል የሚለውን ነገር እናያለን ማለት ነው። አብራችሁን ቆዩ። በዚህ ውስጥ ግን subscribe ማድረጋችሁን አትርሱ። አሁን like። So ስለ health system in general ስናወራ health system break አድርጓል ብሎ ለመናገር ሶስት parameter ኦች መጠቀም ይኖርብናል። እነዚህ ሶስት parameter ኦች አንደኛው adequate ነው። በምስሉ ላይ እንደምትመለከቱት adequate የሆነ resource ሊኖረን ይችላል ወይ፣ አለን ወይ የሚለው ነገር መታየት አለበት። Adequate ከ manpower አንጻር ልንመለከተው እንችላለን። Adequate ከሆስፒታሎች equipment አንጻር ልናየው እንችላለን። Adequacy with የነዚህ ሆስፒታሎች ደግሞ disseminate መደረግ ወይም ደግሞ በየሀገራት ክፍሎቹ ሁሉ መኖር፣ በነዚህ ውስጥ ሁሉ adequate የሚለው ነገር ወይም ደግሞ በበቂ ሁኔታ አለው የሚለው ነገር መታየት አለበት ማለት ነው። ሁለተኛው ይሄ adequate የሆነው ነገር ወይም ደግሞ በቂ የሆነው ነገር access አግኝቷል የሚለው ነገር ደግሞ መታየት አለበት ማለት ነው። ስለዚህ ይሄ access የምንለው ነገር ከ adequate በኋላ የሚመጣ ሁለተኛው parameter ነው ማለት ነው። ስለዚህ በቂ ያለን resource ን access ደግሞ ማድረግ ችለናል ወይም ደግሞ ለተቀሩት የታካሚዎቻችን ሊሆን ይችላል ለእነዚህ ሆስፒታሎች ሁሉ ማዳረስ ችለናል ወይም accessibility ፈጥረናል የሚለው ነገር መታየት አለበት ማለት ነው። ሶስተኛው ደግሞ quality care ነው። ስለዚህ access ከሰጠን በኋላ ደግሞ ይሄ access የሰጠናቸው community ዎች ወይም ደግሞ ሆስፒታሎች በበቂ ሁኔታ quality የሆነ care ን መስጠት ችለዋል የሚለው ነገር ደግሞ መታየት አለበት። ስለዚህ በእነዚህ ሶስት parameter ኦች የተነሳ ሀገራችን ያለችበትን ሁኔታ ስንመለከተው ሶስቱን ማሟላት አልቻለችም። በቂ የሆነ የሰው ኃይል የላትም፣ በቂ የሆነ facility የላትም፣ በቂ የሆነ manpower የላትም። ስለዚህ ከዚህ አንጻር adequacy የለን ማለት ነው። Adequacy የማይኖረን ከሆነ ደግሞ accessibility አይኖረንም ማለት ነው። Accessibility የማይኖረን ደግሞ ከሆነ quality ን ማሳካት አንችልም ማለት ነው። ስለዚህ ከዚህ አንጻር ሀገራችን ትልቅ የሆነ የ health burden ውስጥ ገብታለች ብሎ ለመናገር ድፍረቱን ይሰጠናል ማለት ነው። ይሄ health system ከብዙ angle እዚህ ጋር parameter ኦችን አስቀምጥላችኋለሁ ፊት ለፊት ላይ፣ ከዛ parameter ኦች አንጻር መመልከት እንችላለን። ለምሳሌ doctor shortage ን ብንመለከት የሐኪሞች እጥረት እኛ ሀገር ላይ እስካሁን data ው የሚያስቀምጠው አንድ ዶክተር ለ10,000 ህዝብ መሆኑ ነው። ስለዚህ ይህንን ስንመለከት adequacy ን እዚህ ጋር መመልከት እንችላለን። ስለዚህ አንድ ዶክተር ለ10,000 ታካሚዎች ነው still እያገለገለ ያለው ማለት ነው። እና ይህን ቁጥር ስንመለከተው ካደጉት ሀገራት አንጻር በጣም በጣም የወረደና በተቻለን መጠን health ላይ እንድንሰራ የሚያነሳሳ ትልቅ ነገር ነው ማለት ነው። ከዛ ባለፈ ደግሞ አብዛኞቹ experienced የሆኑና sub specialize ያደረጉ፣ specialize ያደረጉ ዶክተሮች እንዲሁም ደግሞ የእኛም እኩዮች ጓደኞቻችን ሀገር እየለቀቁ እየወጡ ነው። ይሄም ደግሞ የሚሆንበት የራሱ ምክንያቶች አሉት። ከደሞዝ አንጻር፣ ከስራ load አንጻር፣ ከ quality ከሆነ work environment ካለመኖር አንጻር፣ ከዛም ደግሞ satisfaction እጥረትም አንጻር እነዚህ ሁሉ ምክንያት ሆነው አብዛኞቹ professional ኦች ከሀገር እየወጡና እየተሰደዱ ይገኛሉ ማለት ነው። ስለዚህ በእነዚህ ምክንያቶች የሀገራችንን የጤና ባለሙያዎች ቁጥር እጥረት እንዲያጋጥም አድርጓል ማለት ነው። በሁለተኛነት ስንመለከት ደግሞ ሁለተኛ ላይ የምናገኘው ሆስፒታሎቹ underfunded ናቸው። Underfunded ማለት የሚገባቸውን ያክል ፈንድ ማግኘት አይችሉም። ያም ደግሞ በሚሆንበት ጊዜ ለምሳሌ ለአንድ department መቅረብ የነበረበት ገንዘብ ወደ ሌላኛው department እንዲጓዝ ይደረጋል። ለምሳሌ በእኛ ሀገር በኢትዮጵያና ባላደጉት ሀገራት ወይም ደግሞ እያደጉ ባሉ ሀገራት ላይ ስንመለከት አብዛኛውን ጊዜ non communicable disease ኦች ናቸው ትኩረት ተሰጥተው የሚታዩት ወይም ደግሞ የሚሰራባቸው። ይሄ ደግሞ ተላላፊ ባልሆኑ ወይም ደግሞ non communicable በሆኑ disease ኦች ላይ የራሱን የሆነ burden ያሳርፋል ማለት ነው። ስለዚህ አብዛኞቹ ፈንዶች ወደዛ ይሄደውና focus መደረግ ያለባቸውና ረጅም ጊዜ ሰው ታሞ እንዲቀመጥ፣ quality care እንዲቀንስ የሚያደርጉ cause ኦች ተከትለውት ይመጣሉ ማለት ነው። ስለዚህ ሆስፒታሎች underfunded መሆናቸው ሌላ ተጨማሪ burden ይዞብን ይመጣል ማለት ነው። Post graduate training እኛ ሀገር መማር it's nightmare በጣም። ይህንንም ስል ቅድም እንዳልኳችሁ አብዛኞቹ specialize የሚያደርጉ ዶክተሮችን በምንመለከትበት ጊዜ burden ኑ የበለጠ እነሱ ላይ እየተንሰራፋና እነሱ ላይ እየበዛ ሲሄድ እንመለከታለን በእኛ ሀገር ማለት ነው። ስለዚህም ቅድም እንዳልኳችሁ የሀገራችን አብዛኞቹ የተማሩት፣ sub specialize ያደረጉት ወይም ደግሞ መማር የሚፈልጉ ሰዎች ከሀገር ሲሰደዱና ከሀገር ወጥተው ሌላ ሀገር ላይ ሲሰሩ እንመለከታለን ማለት ነው። ይህም የሚሆንበት ምክንያት አብዛኞቹ residency ፕሮግራሞች እኛ ሀገር በጣም competitive ናቸው። አንደኛው ምክንያት እሱ ነው። ሁለተኛው ደግሞ enough የሆነ residency spot አለመኖር ነው። Usually ለምሳሌ surgery መግባት የምትፈልጉ ቢሆን እዚሁ አዲስ አበባ ያሉ ትልልቅ ሆስፒታሎች ላይ maybe ሊቀበሉ የሚችሉት 9 10 resident ኦች ነው በአንድ ዙር ማለት ነው። ግን በአመት ምን ያክል ዶክተሮች ይመረቃሉ ብለን እንኳን calculate ብናደርገው almost ሀገራችን ላይ የሚመረቀው ተማሪ ከ500 ያላነሰ ሊሆን ይችላል በአመት። ስለዚህ ያንን ስናሰላው surgery መግባት የሚፈልገው ሰው 10 ብቻ ነው እዛ spot ላይ ወይም ደግሞ አንድ ሆስፒታል ላይ መቀበል የሚፈልገው የ residency መጠን ያችን የምታክል ቁጥር ትሆናለች ማለት ነው። ይሄንን ስል ግን ከዚህ ያነሰ ቁጥር የሚቀበሉ በጣም ብዙ ዩኒቨርሲቲዎች እንዳሉ መገንዘብ ይኖርብናል ማለት ነው። ከዛ ባለፈ ግን ይሄ dream የሆነውን specialty ያቸውን ለመቀላቀል ረጃጅም ዓመት ይፈጃሉ። ለምሳሌ surgery ን ብንመለከት surgery የገባ ሰው ከ3 እስከ 4 ዓመት በ residency ሊቆይ ይችላል። ከዛ ባለፈ ግን ከዛ በፊት 2 ዓመት አካባቢ በስራ እንዲቆይ ያስገድዳል ህጉ። ከዛ በኋላ ደግሞ ተመርቆ ከወጣ በኋላ apply እያደረገ በተለያዩ ሆስፒታሎች እንዲሰራ ይቆያል ማለት ነው። ስለዚህ በአጠቃላይ ከ5 እስከ 6 ዓመት የሚፈጅ ፕሮግራም ወይም ደግሞ process ይኖረዋል ማለት ነው፣ አንድ ሰው specialty ውን አግኝቶ እኛ ሀገር ትምህርቱን ለመማር ማለት ነው። ስለዚህ እነዚህ ከላይ የጠቀስኳቸው ትልቅ ምክንያት ሆነው የሀገራችንን የሕክምና ስርዓት አውርደውብን ይገኛሉ ማለት ነው። እንደ ትልቅ burden ሆነውብን ይገኛሉ ማለት ነው። በዚህ ምክንያት እንግዲህ የሀገራችን የሕክምና ስርዓት ተሰብሯል ማለት እንችላለን ማለት ነው። እናንተም የሕክምና ተማሪዎች መሆን የምትፈልጉ ሰዎች ሕክምና ውስጥ ብትገቡ እንደው ምንድነው ማድረግ ያለባችሁ፣ ምንድን ነው understand ማድረግ ያለባችሁ የሚለው ነገር እንደ ትልቅ መልስ መመለስ ያለበት ጉዳይ ነው ብዬ አስባለሁ። እነዚህንም በሶስት ከፋፍለን እናያቸው። አንደኛው you must be ready to learn in tough environment። ይህንንም ስንል tough የሆነ environment ይኖራል ሀገራችን ላይ፣ በጣም ከባድ ነው። ቅድም እንዳልኳችሁ በጣም ብዙ resource limitation ኖች አሉን። Trained የሆኑ professionals እጥረት አለን። ሆስፒታል እጥረት አለን። ስለዚህ በዛ ምክንያቱ በዚህ በተዘረዘሩ ምክንያቶች ማለት ነው የራሳችን የሆነ የመማር ማስተማር ሂደቶችን ራሳችን develop ማድረግ መቻል አለብን ማለት ነው። ስለዚህ expectation ኣችንን አውርደን ለራሳችን ማስተማር ያሉብንን ነገሮች እንድናስተምርና ራሳችንን ብቁ እንድናደርግ በዚሁ ላሳስብ እወዳለሁ ማለት ነው። ስለዚህ tough የሆነ environment ውስጥ እንገባለን ማለት ነው። ሁለተኛውና ማወቅ ያለባችሁ ነገር ለ career growth ኣችሁ ወይም ደግሞ እናንተ sub specialize ልታደርጉ የምትፈልጉበት፣ specialize ልታደርጉበት የምትፈልጓቸው career path ኦች ከአሁኑ identify አድርጋችሁ ለነሱ ጠንክራችሁ መስራት እንዳለባችሁ ላሳስባችሁ እወዳለሁ። ምክንያቱም it's really important። በተቻላችሁ መጠን ጠንክራችሁ ተምራችሁ surgeon መሆን የምትፈልጉ ሰዎች surgery ውን በምን አይነት መልኩ ማሳካት ይችላሉ የሚለውን ቶሎ አድርጋችሁ identify እንድታደርጉ በዚሁ አሳስባችኋለሁ። ስለዚህ identify ስታደርጉ ለምሳሌ ውጭ ሄዶ መማር ሊሆን ይችላል፣ USMLE መፈተን ሊሆን ይችላል፣ PLAB መፈተን ሊሆን ይችላል። ወይም ደግሞ የተለያዩ ማስተርስ ፕሮግራሞችን መከታተል የምታስቡ ሰዎች ካላችሁ፣ ወይም ደግሞ post graduate fellowship ፕሮግራሞችን መከታተል የምታስቡ ሰዎች ካላችሁ፣ short term training ኦች መከታተል የምታስቡ ሰዎች ካላችሁ career growth ኣችሁ ላይ ቶሎ ብላችሁ እንድታስቡና ውሳኔዎች እንድትወስኑ በዚሁ ላሳስባችሁ እወዳለሁ ማለት ነው። ሶስተኛው ይሄ system፣ አሁን ያለንበት system፣ ይሄን መክረው አሁን ሕክምና ትምህርት ቤት ላላችሁ ሰዎች system ኡ ይፈትናችኋል። Passion ኣችሁ ምን ያክል passionated እንደሆናችሁ ለዚህ subject ይፈትናችኋል ማለት ነው። ረጃጅም የጥናትና የስራ ሁኔታዎች ናቸው የሚጠብቋችሁ ወደፊት። ሕክምና በተፈጥሮ በጣም ረጃጅም ሰዓት ቁጭ ብላችሁ እንድታነቡ የሚያስገድዳችሁ የትምህርት subject ነው። ይህንንም ስል አንዳንድ ጊዜ እያነበባችሁ ውሎ ሊነጋባችሁ የሚችልበት አይነት ሁኔታዎች ሊፈጠሩ ይችላሉ። Specially exam time ላይ በሚሆንበት ጊዜ ረጃጅም ሰዓት ልታጠኑ ትችላላችሁ። ከዛ ባለፈ የ C2 internship ላይ በምትገቡበት ጊዜ clinical attachment ላይ በጣም ረጃጅም ሰዓቶች procedure ኦች ልትሰሩ ትችላላችሁ። ወይንም ደግሞ ረጃጅም ሰዓቶች ቁጭ ብላችሁ ከ patient ጋር ወይም ከታካሚዎች ጋር ጊዜ የምታሳልፉባቸው ጊዜያቶች ሊኖሩ ይችላሉ ማለት ነው። ስለዚህ በጣም tough የሆነ subject ነው። Tough የሆነ career ነው ሕክምና። ስለዚህ ራሳችሁን በዚህ መልኩ ready አድርጋችሁ መምጣት አለባችሁ ማለት ነው። ስለዚህ ሶስት ነገር ነገርኳችሁ። አንደኛው tough environment ይጠብቃችኋል። ሁለተኛው career development ኣችሁ ላይ በደንብ መስራት መቻል አለባችሁ። ከተመረቃችሁ በኋላ ምን ማድረግ እንዳለባችሁ understand ማድረግ አለባችሁ። ሶስተኛ ደግሞ it's gonna test your passion ወይም ደግሞ passion ኣችሁን በጣም ነው የሚፈትነው ማለት ነው። ስለዚህ ለእንደዚህ ነገር ready እንድትሆኑ በዚህ ቪዲዮ አሳስባችኋለሁ ማለት ነው። ስለዚህ ይሄ system ወይም ደግሞ ይሄ ተሰብሯል ብለን እኔ በበኩሌ እንደተሰበረ feel አድርገው ይሄ የ health system መቀየር ይችላል ወይ፣ መጠገን ይችላል ወይ ብላችሁ ካላችሁኝ መጠገን ይችላል። ምክንያቱም ማንም የተሰበረ ነገር እንደሚጠገን ስለማምን ማለት ነው። የተሰበረ ልብ ስንጠግን፣ የተሰበረ አጥንት ስንጠግን እንደኖርን ሁሉ ይህንንም የተሰበረ system መጠገን እንችላለን ማለት ነው። ይህንን በሶስት አይነት መልኩ approach ብናደርገው ጥሩ ነው ብዬ personally የተመለከትኩትን ነገር share ላድርጋችሁ። አንደኛው ነገር new digital era ውስጥ ነው ያለነው እና ይህንን new digital health care system implement ማድረግ ቢቻል የተሻለ የ telemedicine ማዳረሱ በተቻለ መጠን ማድረግ ይቻላል። ይሄ ደግሞ rural area ላይ ላሉ ሰዎች የተሻለ የ health service እንድንሰጥና እንድናገለግል ያደርገናል ማለት ነው። ሁለተኛው ደግሞ training programs like CPD programs በተቻለ መጠን health care education ኑን የተሳለጠና ተመራጭ እንዲያደርገው ከሚያደርጉት ነገሮች ውስጥ አንዱ እሱ ነው ማለት ነው። ስለዚህ እነዚህን እንመክራለን ማለት ነው። ሶስተኛው approach ኣችን መሆን ያለበት ደግሞ advocacy group ቢኖርና እነዚ advocacy group ኦች በያሉብን ችግሮች ላይ የተሻለ ነገር ማድረግ እንዲችሉ፣ ለምሳሌ የሐኪም ትልቁ ችግራችን የተሻለንን ያክል ወይም ደግሞ የሰራነውን ያክል ያለመከፈል ችግር ነው። ስለዚህ የሰራነውን ያክል መከፈል እንዲችል በእነዚህ አይነት መልኩ advocacy group ኦች ተቋቁመው ለጤና ባለሙያው advocate ማድረግ የሚችሉበት ነገሮች መፈጠር አለባቸው ማለት ነው። ስለዚህ በእነዚህ አይነት መልኩ approach ብናደርገው የተሻለ ውጤት ይዞ ይመጣል ብዬ አስባለሁ። ግን ይሄ የእኔ ምልከታ ነው። እናንተ ምን እንደምታስቡ ደግሞ comment section ላይ ግቡና አስቀምጡልኝ። የእናንተንም ሀሳብ share እንደራረጋለን ማለት ነው። ስለዚህ ምን ታስባላችሁ? Still ሕክምና ኢትዮጵያ ውስጥ መማርና ሕክምና ኢትዮጵያ ውስጥ መስራት worthy ነው ብላችሁ ታስባላችሁ? ወይም ዋጋ አለው ብላችሁ ታስባላችሁ? እና ደግሞ ይሄ ሁሉ challenge እያለው still ሕክምና ትምህርትን ገብታችሁ መማር ታስባላችሁ ወይ የሚሉት ጥያቄዎች ለእናንተ ተውላችኋለሁ። የምታስቡትን ሀሳብ comment section ላይ መጻፋችሁን አትርሱ። ይህንን ቪዲዮ ከወደዳችሁትና ቆንጆ ሆኖ ካገኛችሁት like፣ comment፣ subscribe ማድረጋችሁን አትርሱ። Subscribe ማድረጋችሁ በጣም ይጠቅመኛል። ቪዲዮዎችን እስከ መጨረሻ ድረስ እንድታዩ እንግዲህ በዚሁ ላሳስባችሁ እወዳለሁኝ። ይህን ቪዲዮ ስሰራ እውነት በጣም ደስ እያለኝ ለእናንተ ጥሩ ነገር ይሆናል ብዬ ስለማስብ ነው ይዤ የሚመጣው። ስለዚህ እስከ መጨረሻ ድረስ ሁሉንም እንድታዩልኝና እንድታበረታቱኝ እንድታግዙኝ በዚሁ ላሳስባችሁ እወዳለሁ። ስለዚህ እንደተባባልነው subscribe ካደረጋችሁ በኋላ ደግሞ የደውል ምልክቷን መጫናችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።